እንዴት አምሽታችኋል? አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናልፈው። እንደ ሰናፍ ወርቅ ነኝ። ከቱሪዝም መዳረሻዎች የሚገኘውን ገቢ ለማሳደግ በትኩረት ሊሰራ እንደሚገባ የፌዴራል ዋና ኦዲተር ወይዘሮ መሰረት ዳምጠው ገለጹ። በዓመታዊ የዋና ኦዲተሮችና የባለድርሻ አካላት የምክክር መድረክ ላይ ለመሳተፍ በሐረሪ ክልል የተገኙ የስራ ኃላፊዎች በክልሉ የሚገኙ የቱሪዝም መዳረሻዎችን ጎብኝተዋል። ቅድስት ማሞ።
በዓመታዊው የዋና ኦዲተሮችና የባለድርሻ አካላት የምክክር መድረክ ላይ ለመሳተፍ ሐረሪ ክልል የተገኙ እንግዶች በክልሉ የሚገኙ የቱሪዝም መዳረሻዎችን ጎብኝተዋል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ በክልሉ በርካታ የቱሪዝም መስህብ ስፍራዎችን መመልከታቸውንና ሐረር የታሪክና የባህል ማዕከል መሆኗን ያረጋገጡበት መሆኑን ተናግረዋል። በርካታ የቱሪዝም መዳረሻዎችና ባህሎች ቢኖሩንም በዘርፉ ማግኘት የሚገባንን ጥቅም እያገኘን አይደለም ያሉት ዋና ኦዲተሯ፣ ያሉንን ቅርሶች ለዓለም በማስተዋወቅ ገቢ ለማግኘት በትኩረት ሊሰራ ይገባል ብለዋል።
ይህንን በርካታ የሆኑ ቅርሳ ቅርስ እና የተለያዩ የባህላዊ ሙዚየሞች ይዘን የጎብኙ ሁኔታ ስናየው ግን ያን ያህል አይደለም። ስለዚህ ራሳችን መሸጥ አለብን። እኛም ባገኘነው አጋጣሚ ሀረርን ማስተዋወቅ አለብን። ይህ በሚሆንበት ጊዜ ማደግ ይቻላል ብያለሁ። ግን ያ ሲባል ደግሞ እንግዶች መጥተው የሚያርፉበት ሆቴል ደግሞ መገንባት አለበት።
የሶማሌ ክልል ፋይናንስ ቢሮን በመወከል በጉብኝቱ ላይ የተሳተፉት አቶ ሙሂዲን አብዲ በበኩላቸው ሐረር ላይ በሚገኙ ሙዚየሞች ትንሿን ኢትዮጵያን መመልከታቸውን ተናግረዋል።
Itoobiya oo yar baanu maanta soo aragnay magaalo runtii taariikhi ah.
ዛሬ ትንሿን ኢትዮጵያን የተመለከትኩት በጣም ታሪካዊ የሆነ፣ በውስጡ በርካታ ሺህ ዓመታትን ያስቆጠሩ የተለያዩ ብሔር ብሔረሰቦች ታሪክ፣ ባህላዊ ቁሳቁስና አልባሳትን በውስጡ የያዘ ሙዚየምም ተመልክቻለሁ። ይህንን ባህላዊና ታሪካዊ ቅርሶችን ለገቢ ማግኛ ለመጠቀም አስፈላጊው ጥበቃና እንክብካቤ ሊደረግለት ይገባል።
በጉብኝቱ በርካታ ታሪኮችን መመልከታቸውን የገለጹት ደግሞ የሲዳማ ክልል ዋና ኦዲተር አቶ ስንቡር ሽቡር ናቸው።
ይሄ ጠብቆ ደግሞ ለትውልድም ማሻገር መቻል አለበት። ለትውልድ ማሻገርም ብቻ ሳይሆን ለሀገር ገቢ እንዲሆን አንከባክቦ መያዝ አለበት። ካልያዘ ግን ቶሎ የመበላሸቱ እድሉ ሰፊ ነው።
የአዲስ አበባ ከተማ ፋይናንስ ቢሮ ምክትል ኃላፊ አቶ ዮሴፍ ጣኔ በበኩላቸው ከቱሪዝም መዳረሻዎች እንደ ሀገር ማግኘት የሚገባውን ኢኮኖሚያዊ ጥቅም እየተገኘ አለመሆኑን ተናግረዋል።
በየአካባቢው ያሉን የቱሪስት መዳረሻዎች በጣም የሚገርሙ ናቸው። የቱሪስት ስራ ከተሰራበት ብዙ ገቢ ሊያስገኝ የሚችል፣ ራሱን በራሱ ሊሸፍን የሚችል ስለሆነ ይሄ በቱሪስት ላይ ያሉ አጠቃላይ በዚህ ዘርፍ ያሉና ሌሎችም በየደረጃው ያሉ የባለስልጣን ወይም ደግሞ ኃላፊዎች በቱሪስት ስራ ላይ ትልቅ ስራ መሰራት እንዳለባቸውና ከዚህ በቱሪስቱ ብዙ ነገሮችን መስራት የሚቻልበት አንዱ ዘርፍ ነው ብዬ ነው መግለጽ የምፈልገው።
የስራ ኃላፊዎቹ ሐረር ከተማ በሚገኘው የሀሮማያ ጤና ሳይንስ ኮሌጅ ቅጥር ግቢ የችግኝ ተከላ ማከናወናቸውን የኢትዮጵያ ዜና አገልግሎት ዘግቧል።
በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ከሰበሰበው 336.7 ቢሊዮን ብር ከከፍተኛ ግብር ከፋዮች የተሰበሰበው 41% ድርሻ እንዳለው ሚኒስቴሩ ገልጿል። በተያዘው በጀት ዓመት የተያዘውን የ450 ቢሊዮን ብር የገቢ እቅድ ለማሳካት የከፍተኛ ግብር ከፋዮች ያላቸውን ሚና በተመለከተ ሚኒስቴሩ ውይይት አካሂዷል። መሐመድ ራማቱም።
በአሁኑ ወቅት የኢትዮጵያ የልማት ወጪ 700 ቢሊዮን ብር የደረሰ ሲሆን በ2022 የሀገሪቱን ወጪ በራሷ ገቢ ለመሸፈን ራዕይ ተቀምጧል። ለዚህ ደግሞ የገቢዎች ሚኒስቴር ኢኮኖሚው ከሚያመነጨው ገንዘብ ገቢ የመሰብሰብ ኃላፊነቱን እየተወጣ ይገኛል። ከከፍተኛ ግብር ከፋዮች ጋር በተደረገ ውይይት ላይ የገቢዎች ሚኒስቴር አይናለም ንጉሴ እንደገለጹት በ2014 በጀት ዓመት የተሰበሰበው ገቢ የኢኮኖሚውን ጤናማነት ማሳያ ነው። በተያያዘው የ2015 በጀት ዓመትም ለመሰብሰብ ለታቀደው 450 ቢሊዮን ብር ገቢ ስኬታማነት ከፍተኛ ግብር ከፋዮች ሰፊ ድርሻ እንደሚጠበቅባቸው የገቢዎች ሚኒስትሯ አይናለም ንጉሴ አስታውቀዋል።
ለታክስ ሕግ ተገዢ የሆኑ ህብረተሰብ ለመፍጠር ያላሰለሰ ጥረት እንድናደርግና ከከፍተኛ ግብር ከፋዮቻችን የሚጠበቀውን የብር 183.9 ቢሊየን የገቢ ድርሻችሁን ለመወጣት የሚያስችል የስራ ክፍፍል ለማድረግ ነው። የታቀደውን ለማሳካት ብቻ ሳይሆን ለተጨማሪ ውጤት በመስራት የኢትዮጵያ ኢኮኖሚ በአስተማማኝ መሰረት ላይ እንዲገነባ በማድረግ የተከበረች ሀገር በመገንባት ሂደት ውስጥ ያልተቆጠበ ሚናችሁን በመወጣት የተከበረች ሀገር ዜጎች እንድንሆን መስራት ይጠበቅብናል።
በውይይት መድረኩ ላይ የተለያዩ አስተያየቶችና ጥያቄዎች ተነስተው ምላሽ ተሰጥቶባቸዋል።
በኮንስትራክሽን ዘርፍ ላይ ከምግብ ጋር የሚገናኙ ወጪዎች ሙሉ ለሙሉ አያዙም። Even አበል የምንክፈል ብንል ሰራተኞች ያንን access አያገኙትም። ስለዚህ እዛ ቦታ ላይ የምናወጣቸው ወጪዎች ሙሉ ለሙሉ አይያዙም።
ህግ አወጣጥ process ኡ ላይ በተወሰነ መልኩ specific company ዎቹ ተጠርተው የዛ ጉዳይ የሚመለከታቸው large tax payer ኦቹ ላይ ያሉ ብዙ ድርጅቶች ይመለከታቸዋል ብዬ ስለማስብ ነው። እነሱ ተጠርተው ውይይት ተካሂደውበት ከውይይቱ input ተወስዶ አሳታፊ ቢሆን የተሻለ input፣ የተሻለ feedback ማግኘት ይቻላል ብዬ ስለማስብ ነው።
ከመመሪያ ከፖሊሲ አኳያ ከገቢዎች ሚኒስቴርም እንደዚሁ ከኛ ወጣ ባለ መንገድ የሚሰሩ እና በመመሪያና በፖሊሲ ያልታዩ ጉዳዮችን በተመለከተ ደጋግሞ ባልደረቦቼ እንዳሉት ቁጭ ብለን የምናያቸው እንደሆነ ታሳቢ ይደረግ። ከ corruption የጸዳ አሰራር እንዲኖር ማድረግ፣ ከዚህ አልፎ በሰጭም ሆነ በተቀባይ መካከል misconduct ኦች ካሉ ግን በሁለቱም ወገን ማስተካከል፣ ጥቆማዎች የምንቀበልበት የራሱ አሰራር አለ። በሂደቱ ብዙ በዚህ ዓመትም የተቀጡ እንዳሉ በሪፖርት አይቻለሁ። ዘንድሮም የሌብነት ላይ ያለውን zero tolerance ብለን ተነስተናል። እሱን እንሰራለን ነው።
በገቢዎች ሚኒስቴር 640 የተመዘገቡ ከፍተኛ ግብር ከፋዮች ይገኛሉ።
በደቡብ